ከ8 ወራት በፊት ኤኤስ ሮማ በአሰልጣኝ ጆዜ ሞሪኞ ላይ ያደረገውን ነገር እሳቸውን በተካው በዳንኤሌ ደሮሲ ላይ አድርጎታል። የዛሬ 8 ወር አሰልጣኝ ጆዜ ሞሪኞ ውጤት በጠመመባቸው ጊዜ ወደ ትሪጎሪያ፣ ወደ ክለቡ የልምምድ ማዕከል ቡድኑን ልምምድ ለማሰራት በተገኙ ጊዜ ስለ ስንብታቸው ምንም ሳይነገራቸው የክለቡ ባለቤት ፍሬክዲኖች የሚሏቸው አባትና ልጅ ወደ ቢሮ ጠርተዋቸው ነው ስለ ስንብታቸው የነገሯቸው። ጆዜ በሮማ የልምምድ ማዕከል በትሪጎሪያ ከረዳቶቻቸው ጋር ሆኖ በዛ ዕለት ስለሚያሰሩት ልምምድ አቅደው ነበር የመጡት። እጅግ ተመሳሳይ በሆነ መንገድ ደግሞ ዳንኤሌ ደሮሲም ወደ ትሪጎሪያ ሲጓዝ ልምምድ ለማሰራትና ከኡድኔዜ በፊት ቡድኑን ለማዘጋጀት አስቦ ነበር የተገኘው። ጠዋት በእነሱ 1 ሰዓት ተኩል በሮም ከተማ በትሪጎሪያ በነበረበት ጊዜ ከረዳቶቹ ጋር የልምምድ እቅድ ውይይት ያደርጉ ነበር። አባትና ልጅ ዳንና ሪያን ፍሬክዲን ግን በክለቡ የልምምድ ማዕከል ባለ አንደኛው ሕንፃ ላይ አሰልጣኙን ጠርተው ስለ ስንብቱ ነግረውታል። በዛ ዕለት ጆዜ ሞሪኞ እንደተሰናበቱ ከእሳቸው ጋር በአካል ፊት ለፊት ላለመገናኘትና ለእሳቸውም ክብር ለመስጠት ሲል አሰልጣኝ ዳንኤሌ ደሮሲ ምንም እንኳ የሮማ አሰልጣኝ እንደሚሆን ቢያውቅም ግን ጠብቆ እሳቸው ከልምምድ ማዕከሉ ከወጡ፣ በሎከራቸው ውስጥ የነበራቸውን ቁሳቁስም ይዘው ከለቀቁ በኋላ ነበር የመጣው። በዚህ ዕለት የሮማ ልምምድ ተሰርዞ ነበር። አሁንም የእሱ ስንብት በተነገረበት ዕለት ወደ ልምምድ ሜዳ የመጡት የሮማ ተጫዋቾች ልምምድ እንደተሰረዘ ተነግሯቸዋል። 2 ሰዓት ላይ አካባቢ ነው እንግዲህ እሱ 1 ሰዓት ተኩል ላይ ለ training ዝግጅት ያደርግ በነበረበት ጊዜ ነው የተጠራው። ጥቂት ደቂቃዎችን የወሰደ ስብሰባ ወይም ስለ ስንብቱ ለሱ የተነገረበት ቆይታ ነው የነበረው። ወዲያው 2 ሰዓት ላይ መጨረሻ ላይ ከሮማ ጋር እንደተሰናበተ ተነግሮት ወዲያው ክለቡ ያዘጋጀውንም መግለጫ አውጥቷል። ወደ ልምምድ ሜዳው ይመጡ የነበሩት የሮማ ተጫዋቾች አንዳንዶቹ እዛው ተሽከርካሪዎቻቸው ውስጥ ያሉ ነው የእሱን ስንብት የሰሙት። አንዳንዶቹ በ social media የ team chat ላይ፣ በዋትሳፕ group ላይ ነው ነገሩን የሰሙት። ከዛ በኋላ ነው ወደ ትሪጎሪያ የደረሱት። ልክ እንደ ባለፈው እንደ January ው የጆዜ ሞሪኞ ስንብት ሁሉ የስፖርት ዳይሬክተሩ፣ አሁን እንኳ ሌላ የስፖርት ዳይሬክተር ፍሎሪያን ጊሶልፊ ፈረንሳይ የስፖርት ዳይሬክተር ናቸው። ለተጫዋቾቹ ዛሬ ልምምድ የለም ብለው የአሰልጣኙንም ስንብት በዛው ነግረዋቸዋል። በዛውም የስፖርት ዳይሬክተሩ ከዳንኤሌ ደሮሲ ጋር በክረምቱ የተጫዋቾች ዝውውር ላይ በመግባባት አብረው ይሰሩ ነበር። መጨረሻ ላይ ግን ከአሰልጣኙ ጋር በዛው የልምምድ ሜዳ ተሰነባብቷል። ዳንኤሌ ደሮሲ ነገሩን እንደሰማ ወዲያው ክፍሉን ለቆ ሄደ። ወደ ሎከሩ ሄዶ ያሉትን ቁሳቁሶች ይዞ ወጣ። በልምምድ ማዕከሉ የነበሩ የሮማ ቅጥረኞችን፣ ሰራተኞችን ተሰናብቶ ሄደ። ሲወጣ ግን የመረጃውን መለቀቅ ተከትሎ ተቆጥተው የመጡ የተወሰኑ የሮማ ደጋፊዎች በልምምድ ማዕከል አካባቢ ነበሩ። በዛው ዕለት ነው እንግዲህ ልምምዱ የተሰረዘው። ግን አንዳንድ የሮማ ተጫዋቾች ላይ ልክ ጆዜ ሞሪኞ ሲሰናበቱ በሮማ ደጋፊዎች በጣም ይወደዱ ስለነበር ተጫዋቾቹን ነው የሮማ ደጋፊዎች የበለጠ አቂመውባቸው የነበሩት። ለውጤት ማጣቱ እናንተ ለግማችኋል በሚል አይነት ተመሳሳይ ነገር የአንዳንድ senior የሮማ ተጫዋቾች ገጥሟቸዋል። አምበል ስለሆነ ስለ ውሳኔውም የተወሰነ ማብራሪያ እንዲሰጠው እየጠበቀ ስለነበር ሊሆን ይችላል። ፔሌግሪኒ የሮማው አምበል በዛው በትሪጎሪያ ልምምድ የለም ተብሎ ተጫዋቾቹ ተነግሯቸው ወደ የቤቶቻቸው ከተመለሱም በኋላ እሱና ጂያንሉካ ማንቺኒ ሌላኛው የሮማ ተጫዋች በልምምድ ማዕከል ዘለግ ላለ ጊዜ ቆይተው ነበር። የእሱ በዛ መገኘትን ያስተዋሉት የሮማ ደጋፊዎች በጣም ለሚወዱት ዳንኤሌ ደሮሲ ስንብት ሰበብ አድርገው እነዚህን ተጫዋቾች ሲቃወሟቸውም ተሰምተዋል። አሁን የአዲስ የ3 ዓመት ኮንትራት ከፈረመ 4 ወር ብቻ ነው የሆነው። ነገር ግን ወዲያው ደግሞ አሰናብተውታል። ገና የውድድር ዘመኑ አራት የሴሪያ ጨዋታዎች ከተደረጉ በኋላ ምንም ጨዋታ ስላላሸነፈ እና በጥቅሉ ካለፈው የውድድር ዘመን መጨረሻ ጀምሮ እስከዚህኛው የውድድር ዘመን መጀመሪያ ድረስ ሮማ ካደረጋቸው ያለፉት 11 ጨዋታዎች አንዱን ብቻ ስለሆነ የሚያሸንፈው ፍሬክዲኖች እሱን ከማሰናበት በስተቀር ሌላ ምርጫ የለም ብለው አስበው እንግዲህ የሮማ ታላቅ ጀግና የነበረውን ዳንኤሌ ደሮሲን፣ በተጫዋችነት ማለቴ ነው፣ ሸኝተውታል። በኋላ ኮርሶ ቪቶሪዮ ኢማኑኤሌ ወደሚባለው የሮም ከተማ የእሱ ሰፈር በቀጥታ ተጉዟል። ምንም አይነት መግለጫ መስጠትም አልፈለገም። በልምምድ ማዕከሉ አካባቢ ጋዜጠኞች ነበሩ፣ ካሜራዎቻቸውን የደገኑ፣ አንድ ቃል እንዲሰጣቸው የጠበቁ፣ ግን ምንም የመናገር ፍላጎት አልነበረውም። ስለዚህ ወዲያው ወደ ቤቱ ነው የተጓዘው። በዚህ አይነት መንገድ ከተሰናበተ በኋላ ላጋዜታ ዴሎ ስፖርት የሚባለው የጣሊያን ትልቁ የእግር ኳስ የስፖርት ጋዜጣ ከዛ ከስንብቱ ዕለት በፊት በነበረው ምሽት ከጓደኞቹ ጋር እራት ይመገብ በነበረበት ጊዜ የሆነ ፍንጭ አይቶ ስንብቱ እንደማይቀር ጠርጥሮ ነበር የሚሉ አሉ። ምክንያቱም በተለይ በዛ ምሽት የፍሬክዲኖች ከሂውስተን ወደ ሮም ከተማ መምጣት ከታወቀና እሱንም እንደሚያነጋግሩት ከተነገረበት ጊዜ ጀምሮ እነዚህ ሰዎች ሊያሰናብቱኝ ይችላሉ ብሎ ተጠራጥሮ እንደነበር ጋዜጣው ዘገባ አውጥቷል። ስለዚህ ምናልባት ሙሉ ለሙሉ ከጥርጣሬ ነፃ ነበር፣ ድንገት ያስደነገጠው አሉታዊ surprise ነበር ማለት አይቻልም። ሞሪኞ ሲሰናበቱ ፍሬክዲኖች በዛው ዕለት ነበር ከአሜሪካ ሌሊቱን ተጉዘው ሮም ከተማ የደረሱትና እሳቸውን ወደ ቢሮ ጠርተዋቸው ስለ ስንብታቸው የነገሯቸው። ግን በሮም የሀሜት ብዙ የሚንሸራሸርበት ከተማ ነው ይባላል እና አንዳንድ ሰዎች ስለሱ ስንብት በቂ ፍንጭ አልነበረም፣ ፍሬክዲኖች ወደ ሮም ከተማ መምጣታቸው ለመሰናበቱ ማረጋገጫ አልነበረም ይላሉ። ምክንያቱም ሮም ውስጥ እንዲህ አይነት ሀሜት ተነስቶ በኋላ እውነት ሳይሆን ስለሚቀር ማለት ነው። በማህበራዊ ብዙሀን መገናኛዎች ላይ፣ በ social media platform ኦች ላይ የሮማ ደጋፊዎች አሁን ቁጣቸውን በኃይል እየገለጹ ነው። ሮማ ጀግናውን ለሁለተኛ ጊዜ፣ ክለቡ ማለቴ ነው፣ ክዶታል በሚል። 2018 ላይ ጀምስ ፓሎታ የሚባሉት የሌላኛው የቀድሞ አሜሪካ የሮማ ባለቤት አዲስ ኮንትራት ሳይሰጡት እና ለሱ የ18 ዓመት አገልግሎት በማይመጥን መንገድ ከክለቡ እንዲሰናበት አድርገውት ነበር። ተጫዋች በነበረበት ጊዜ የዛሬ 6 ዓመት በሮማ ነበር ጫማ መስቀል ይፈልግ የነበረው። ያ ሳይሆን ሲቀር ግን ወደ ቦካ ጁኒየርስ ሄዶ ለጥቂት ጊዜ ተጫውቷል። ለገንዘብ ሳይሆን የረጅም ጊዜ ለቦካ ጁኒየርስ የነበረውን የሩቅ አድናቆት እና ለዚህ ክለብ ያለውን ክብር ለማሳየት ሲል ነበር እዛ ሄዶ ጫማውን የሰቀለው ለጥቂት ወራት ተጫውቶ። አሁን ደግሞ በ2024 በተመሳሳይ መንገድ ሜዳ ውስጥ ያለመለገም ያገለገለንን የቀድሞ አምበላችንን እንደዚህ በጭካኔ ያሰናብተውታል በሚል በ social media የሮማ ደጋፊዎች ተቃውሟቸውን እየገለጹ ነው። ግን ከአንዳንድ የዜና ምንጮች እንደሚነገረው ውጤት ማጣት ብቻ ሳይሆን ከአንዳንድ የቡድኑ አባላት ጋር፣ ከተጫዋቾች፣ ከ management staff ኡ ጋር በቅርብ ጊዜ የነበሩ ተደጋጋሚ አለመግባባቶች ነበሩ። የውጤቱ ጉዳይ ቅድም እንደጠቀስኩት ነው። ባለፉት 11 ኦፊሴላዊ ጨዋታዎች አንዱን ብቻ ነው ያሸነፈው። ጊዜ ያስፈልጋል ብሎ ነበር። ምክንያቱም ሮማ አዳዲስ በርካታ ተጫዋቾችን በዚህኛው ክረምት አምጥቷል። 12 አዳዲስ ተጫዋቾችን ያመጣው፣ በዛው ልክ ደግሞ የለቀቁ በርካታ ተጫዋቾች ነበሩ። ይሄ ሲሆን ቡድኑን ለማዋሃድ የሚፈጅ ጊዜ አለ፣ ያ ጊዜ ያስፈልገኛል የሚል ተደጋጋሚ አስተያየት ይሰጥ ነበር። ግን ውጤት በጠፋበት በዚህ ሰሞን ባለፈው ሳምንት ፍራንቼስኮ ቶቲ አንድ ቃለ ምልልስ ነበረው። ችግሩ ጥልቅና ከአሰልጣኙን ቁጥጥር በላይ የሆነ ቢሆን የሮማ ሰዎች ጆዜ ሞሪኞ ላይ የሁሉም ጥፋት ሰበብ አድርገው ሞሪኞን እንዳሰናበቷቸው አሁንም ጓደኛዬ ዳንኤሌ ላይ ይሄንን ያደርጋሉ ብዬ ጠረጥራለሁ። በጆዜ ላይ የሆነው ነገር በዳንኤሌ ላይ የማይደገምበት ምክንያት የለም ብሎ ነበር። እንግዲህ በዛ ቀዝቃዛ የጥር አጋማሽ እለት ነው ዳንኤሌ ደሮሲ የሮማ አሰልጣኝ የነበረው፣ ጆዜ ሞሪኞ በተሰናበቱበት እለት ከሰዓት ማለት ነው። ከሱ ስንብት በኋላ ደግሞ ኢቫን ዩሪች የሮማ አሰልጣኝ በመሆን ኃላፊነቱን ተረክበዋል። ትላንት ይወጡ ከነበሩ ሪፖርቶች በጣም የተለየ ነው። በተለይ የበቀደሙ የጄኖዋ ጨዋታ ከተደረገና ባለቀ ሰዓት ነው ጎል የተቆጠረበት፣ ለማሸነፍም ተቃርቦ ነበር። ግን ደቪንተር ባስቆጠረው የተጨማሪ ሰዓት ጎል ነው ከጄኖዋ ጋር አቻ የተለያየው። የመጀመሪያ ሶስት ነጥቡን ለማግኘት ተቃርቦ ነበር በዛ ጨዋታ። ነገሩ አሳስቧቸው ነበር ዳንና ራያን ፍሬክዲን አባትና ልጅ። ስለዚህ ይመጣሉ ወደ ከተማው፣ እሱንም ያነጋግሩታል። ግን የሚያነጋግሩት ለስንብት ሳይሆን ምንድነው እየተፈጠረ ያለው፣ ውጤቱንስ እንዴት ነው ማሻሻል የምንችለው የሚለውን ነጥብ በተመለከተ ከእሱ ጋር ለመነጋገር ነው። እንዲያውም የመጨረሻ ሁለት እድል ይሰጡታል። ከኡድኔዜና ከቬኔዚያ ጋር በሚደረጉ ጨዋታዎች ላይ turnaround እንፈልጋለን፣ ውጤቱ መሻሻል አለበት ለማለትም ነበር ይመጣሉ ተብሎ የተነገረው። ግን መጨረሻ ላይ እሱን ለማሰናበት ወስነዋል። በቀደም ከጄኖዋ ጋር በነበረው ጨዋታ በቀይ ተሰናብቷል። ከቴክኒክ ስፍራው በተጫዋችነት በታላቅ ወኔ ሲጫወት የምናውቀው፣ ቀይ ካርዶችንም ሲመለከት የምናስታውሰው ዳንኤል ደሮሲ በአሰልጣኝነት ታሪኩ የመጀመሪያው ቀይ ካርዱ ነበር። ከጆዜ ሞሪኞ ይለያል። ሞሪኞ በሮማ የ2 ዓመት ተኩል የኃላፊነታቸው ጊዜ እሳቸው ብቻ፣ ሌሎች ረዳቶቻቸው ከቴክኒክ ስፍራ በቀይ የተሰናበቱበትን ሳንቆጥር ሰባት ቀይ ካርድ አይተዋል። አሁን እንግዲህ የእሱ የበቀደሙ ከቴክኒክ ስፍራው የነበረው ስንብት ከቀናት በኋላ ደግሞ ጭራሽ ከኃላፊነቱም ክለቡ አሰናብቶታል። እንዲህ አይነት ስንብት በሴሪያ የተለመደ ነው። ዳንኤል ደሮሲ ተሰናበተ። ግን የኤሲ ሚላኑ አሰልጣኝ ፓውሎ ፎንሴካም በዚህ ውድድር ዘመን ከመጀመሪያዎቹ አራት የሴሪያ ጨዋታዎች አንዱን ብቻ አሸንፈው ነው የጀመሩት። በቻምፒየንስ ሊግም የመጀመሪያ ጨዋታቸውን በሊቨርፑል ተረተዋል። በሳምንቱ መጨረሻ በደርቢ ዴላ ማዶኒና ከኢንተር ጋር ይጫወታሉ። እሱን ከተሸነፉ እሳቸውም እንደዚሁ ሌላ ተሰናባች ይሆናሉ ተብሎ ይጠረጠራል። በሴሪያ የአሰልጣኞች ሹምሽር ከሌሎቹም ሊጎች በከፋ ሁኔታ ተፋጥኖ የሚደረግ ነው። ባለፈው የውድድር ዘመን ከነበሩት አሰልጣኞች በዚህ የውድድር ዘመን 13 አሰልጣኞችን ቀይረው ከ20ዎቹ ክለቦች 13ቱ በአዳዲስ አሰልጣኞች እየሰለጠኑ ነው ይህንን የውድድር ዘመን የሚጀምሩት። ስለዚህ እንዲህ አይነት የአሰልጣኝነት ስንብት የሚያስገርም አይደለም። ግን ሮማ እና ዳንኤሌ ደሮሲ ቡድኑ እንዲሰራ ለማድረግ ጊዜ ያስፈልጋቸው እንደነበር ግልጽ ነው። ቅድም እንዳልኩት በዝውውር ላይ ነቃ ያለ ተሳትፎ ካደረጉ የሴሪያ ክለቦች መካከል አንደኛው ኤኤስ ሮማ ነበር። በጆዜ ሞሪኞ ዘመን አንዱ ቅሬታቸው የነበረው እኛ 19ኛ አነስተኛው ገንዘብ ያወጣነው ቡድን ነን፣ ስለዚህ ይህንን ቡድን ለመገንባት በአነስተኛ በጀት ጥረት እንዳደረግን መታሰብ አለበት የሚል ክርክር ያቀርቡ ነበር። በተለይ በሁለተኛው የእሳቸው ክረምት ሮማ ብዙ በነፃ በውሰት ያመጣቸው ትልልቅ ደሞዝ የሚከፈላቸው ተጫዋቾች ነበሩ። ግን የሮማ የተጣራ ወጪ ከሴሪያ በጣም አነስተኛ ከነበሩቱ መካከል ነበር። ስለዚህ የእሳቸው ክርክር ከኛ የበለጠ ገንዘብ ያወጡ ክለቦች ስለነበሩ እሱን context መረዳት አለብን የሚል ነበር። ባለፈው ክረምት ግን ወደ 90 ሚሊዮን ዩሮ ነው ለዝውውር ያወጣው። ባለፈው የውድድር ዘመን በዤኖዋ በላሊጋው ከፍተኛ ጎል አስቆጣሪ ሆኖ የጨረሰው አርተም ዶቪብክን አስፈርመውት ነበር። 24 ጎሎችን ያስቆጠረው ወደ አትሌቲኮ ማድሪድ ለመጓዝ ድርድር ያደርግ የነበረን ተጫዋች ነው በመጨረሻ ያመጡት። በኋላ አትሌቲኮ ማድሪድ ኡሊያን አልቫሬዝን፣ አሌክዛንደር ሶርሎትን አስፈርመዋል። ግን ሌሎችም ጠቀም ያለ ገንዘብ የወጣባቸው ተጫዋቾች ነበሩ። ኤንዞ ለፊና አምጥተዋል። ማቲያስ ዙለን አስፈርመዋል ከዩቬንቱስ እና ከሬን ሌሎችንም ተጫዋቾች አምጥተዋል። በእርግጥ በዛው ልክ ኒኪ ባንዲኒ የምትባል የዘጋርዲያን ጋዜጠኛ እንዳለችው የለቀቁም ተጫዋቾች ነበሩ። ስለዚህ ስለ ሮማ የገንዘብ አወጣጥ ስንናገር የሂሳብ መዝገብ የማስተካከል ጉዳይ ሁልጊዜ በጣም ትልቅ ቁም ነገር የሚሰጠው ነው። ምክንያቱም self sustainable model ነው ያለው፣ benefactor የለውም። ወይም አንድ ሀብታም ባለጠጋ ገንዘቡ ላይ ወይም የክለቡ የዝውውር እቅድ ላይ ገንዘብ inject አያደርግም። ስለዚህ ሉካኩ ለቋል፣ ሬናቶ ሳንቼዝ ለቋል፣ ዲዮጎ ዮሬንቴ ለቋል፣ ራስሙስ ክሪስተንሰን እና ደያን ሁሴንም እነዚህ ሁሉ በውሰት ክለብ ውስጥ የነበሩ ከፍ ያለ ደሞዝ ይቀበሉ የነበሩ ተጫዋቾች ወጥተዋል። ከዛ ባሻገር ኮንትራታቸው የተጠናቀቁ ተጫዋቾች ሩይ ፓትሪሲዮ፣ ሊዮናርዶ ስፒናትሶላም ከክለቡ ኮንትራታቸው ካበቃ በኋላ ተሰናብተዋል። ታሚ አብርሃም በውሰት ወደ ኤሲ ሚላን ሄዷል። ስለዚህ የሂሳብ መዝገብ የማስተካከል ጉዳይ ትኩረት ይሰጠው ስለነበር ሮማ 12 ተጫዋቾችን አመጣ፣ 90 ሚሊዮን ዩሮ አወጣ እንኳ ቢባል በዛው ልክ ግን ብዙ ከክለቡ የለቀቁ ተጫዋቾች ነበሩ። ዲባላ፣ ፓውሎ ዲባላ ወደ ሳውዲ አረቢያ ሊጓዝ እንደሚችል እንሰማ ነበር። የክለቡ ሰዎችም ቡድኑን እንደገና የማደስ ፍላጎት ስለነበራቸው በጂያሎ ሮሲ ደጋፊዎች በጣም የሚወደድ ተጫዋች ቢሆንም ከዩቬንቱስ ሲመጣ በአደባባይ ወጥተው እንዴት እንደተቀበሉት እናስታውሳለን። አሁንም ተወዳጅነት አለው። ከማቲያስ ዙለ ጋር አብሮ መጫወት ይችላሉ ወይ? ተመሳሳይ characteristics ያላቸው ተጫዋቾች ናቸው ይባላል። ግን ዞሮ ዞሮ በክለቡ ቆይቷል። 75 ሚሊዮን ዩሮ ለ3 ዓመት የተጣራ ደሞዝ አልቃድሲያ የሚባለው ክለብ አቅርቦለት ነበር። ግን እሱ ልቡን ሰምቶ በዛው በኦሊምፒኮ መቆየትን የመረጠው። የክለቡ ሰዎች በዚህ ውሳኔው እንዲያውም ብዙ ደስተኞች አልነበሩም ይላሉ። እየታደሰ ያለ ነው የሮማ ስብስብ። ባለፈው የውድድር ዘመን በእድሜ የገፋ ስብስብ ካላቸው የሴሪያ ቡድኖች መካከል አንደኛው ነበር። ባለፈው የውድድር ዘመን ሶስተኛው በእድሜ የገፋው ስብስብ ነው። በዚህኛው የውድድር ዘመን አምስተኛው ወጣት ነው። ስለዚህ ሽግግር እያደረገ ነው። ተጫዋቾች ማሰናበትና አዳዲስ ተጫዋቾች ማምጣት ብቻ ሳይሆን ሌላ ቡድንም ለመስራት በወጣት ተጫዋቾች የተገነባ ቡድን ለማድረግ ጥረት ነበር። እንዲያውም አንዳንድ ዘገባዎች የሚሉት ከፍሎሪያን ጊዞልፊ ከስፖርት ዳይሬክተሩ ጋር ዳንኤሌ ደሮሲ የነበረ ውይይት የሚያሳየው ቡድኑን የበለጠ በሚሮጡ ተጫዋቾች ማዋቀር እፈልጋለሁ፣ ከፍ ያለ የ energy እግር ኳስ መጫወት ስለምፈልግ ብለው ነበር። ለዛ የሚስማሙ ተጫዋቾች ነበር መጥተዋል የተባለው። ግን የውድድር ዘመኑ ሲጀመር ከካሊያሪ ጋር 0-0 በመለያየት ጀመረ። በሜዳው በኢምፖሊ ተሸነፈ። ከሜዳው ውጭ ከዩቬንቱስ ጋር አቻ ተለያየ። በቀደም ደግሞ ሲመራ ከቆየ በኋላ ከጄኖዋ ጋር እንደዚሁ አቻ ተለያየ። ኮኒ ደ ቪንተር ባስቆጠረው ጎል ማለት ነው። እሱ የመጨረሻ የዳንኤሌ ደሮሲ የሮማ አሰልጣኝነት ጨዋታ ሆኗል ማለት ነው። ያ ቶቲ የተናገረው የጆዜ ሞሪኞ አይነት ስንብት አይቀርለትም ብሎ የተነበየው ነገር እውነት ሆነ ማለት ነው። ግን ጆዜ ሞሪኞ በወቅቱ የባንዲኒን አንድ አስተያየት ልጥቀስና ለቻምፒየንስ ሊግ ተስፋ አለን ብለው በድፍረት አይናገሩም ነበር። ቡድኔ ከሌሎቹ የሴሪያ ቡድኖች አንጻር ብዙ ውስንነቶች አሉበት። ስለዚህ እንዲህ አይነት የቻምፒየንስ ሊግ ተሳትፎን የመሰለ ህልም ማለም አልፈልግም አይነት አቋም ነበራቸው። ዳንኤሌ ደሮሲ ግን ስድስተኛ ሰልችቶናል፣ ስለዚህ ለቻምፒየንስ ሊግ ስፍራ ነው የምንጫወተው የሚል ambition ያሳይ ነበር። ካለፉት ስድስት season ኦች በአራቱ ስድስተኛ ሆኖ ስለጨረሰ በሌላኛው አንደኛ፣ አምስተኛ፣ በሌላኛው የውድድር ዘመን ደግሞ ሰባተኛ ሆኖ ነው የጨረሰው። ስድስተኛ ስፍራ ሰልችቶናል፣ ወደ ቻምፒየንስ ሊግ መምጣት አለብን፣ እሱ ነው አላማችን ይል ነበር። ግን መጨረሻ ላይ ጓደኛው ፍራንቼስኮ ቶቲ የገመተው ነገር ሆኖ ልክ ጆዜ ሞሪኞ እንደተሰናበቱት በጣም ተመሳሳይ በሆነ ሁኔታ አሰልጣኝ ዳንኤሌ ደሮሲም የቀድሞ የሮማ ተወዳጅ ተጫዋች ከፍራንቼስኮ ቶቲ መልቀቅ በኋላም ለጥቂት ጊዜ አምበል የሆነው ዳንኤሌ ደሮሲ El Capitano Futuro ይሉት ነበር ያን ጊዜ፣ ከቶቲ በኋላ ቀጥሎ የሚመጣው አምበል እንደማለት ነው። የሮማ ደጋፊዎች ለረጅም ጊዜ የንጉሱ ቶቲ አልጋ ወራሽ ልዑል አድርገው ይቆጥሩት ነበር። ብዙ ጊዜ አልቆየም ለነገሩ በእድሜም ተቀራራቢ ስለነበሩ። መጨረሻ ላይ ግን ከሮማ ለሁለተኛ ጊዜ በተጫዋችነቱ በፓሎታ፣ በአሰልጣኝነት በፍሬድኪን ተሰናብቷል።